ድሬቲዩብ ሚዲያ በዕለተ ማክሰኞ የማለዳ የዜና እወጃው ኢትዮጵያና ግብፅ ግንኙነታቸውን የሚጎዱ ሁኔታዎችን በጋራ ለመከላከል ተስማሙ። የተባበሩት መንግስታት ድርጅት በኢትዮጵያ ለተከሰተው ድርቅ ዓለም አቀፍ ድርጅቶች ድጋፍ እንዲያደርጉ ጠየቀ። ሐሰተኛ ደረሰኞችን በማሰራጨትና በመጠቀም የተከሰሱ ግለሰቦች እስከ 15 ዓመት በሚደርስ ጽኑ እስራት ተቀጡ። ቅሊንጦ ማረሚያ ቤትን በማቃጠል 121 ተጨማሪ እስረኞች ተከሰሱ። የሞሮኮ ወደ ህብረቱ የመግባት ጥያቄ ዛሬ ውሳኔ እንደሚሰጥበት ተገለጸ። ሰርጋቸውን በ1 ዶላር ብቻ የፈጸሙት ኬንያውያን ጥንዶች ዓለምን አስደመሙ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኢትዮጵያና ግብፅ ወንድማዊና ስትራቴጂካዊ ግንኙነታቸውን የሚጎዱ ሁኔታዎችን በጋራ ለመከላከል ተስማምተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር መክረዋል። ሁለቱም መሪዎች የሁለትዮሽ ግንኙነትን ለማሳደግ በመሪዎችና ተቋማት ደረጃ የተገኙ ስኬቶችን በመያዝ የጋራ መተማመን ለመፍጠር ተስማምተዋል። መሪዎቹ የሁለትዮሽና አካባቢያዊ ግንኙነት ትብብራቸውን በፖለቲካ፣ በደህንነትና በኢኮኖሚ ዘርፎች ስፋትና ጥልቀት እንዲኖረው በጥልቀት ተወያይተዋል። በጋራ ተቀራርቦ በመስራት ግንኙነታቸውን ለማሳደግና የሁለቱን ሀገራት ወንድማዊና ስትራቴጂካዊ ግንኙነት የሚጎዱ ሁኔታዎችን በጋራ ለመከላከልም ነው የተስማሙት። ከዚህ በተጨማሪ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሶስትዮሹ የቴክኒክ ኮሚቴ የሚደረጉ ውይይቶችን በቅርበት የመከታተልና በጉዳዩ ላይ ያላቸውን ቁርጠኝነት ትብብር ለማጠናከር ተስማምተዋል። አገራቱ ግንኙነቱን ለማጠናከር በየጊዜው የመሪዎች ጉብኝት ለማድረግም የተስማሙ ሲሆን ፕሬዚደንት አልሲሲ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ካይሮን እንዲጎበኙ ግብዣ አቅርበዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም የፕሬዝደንቱን ግብዣ ተቀብለዋል። ሁለቱ መሪዎች ከዚህ በተጨማሪ የጋራ ትብብር መስኮችን በሚያሳድጉበት ሁኔታ ዙሪያም መክረዋል ሲል ኢዜአ ዘግቧል። የአየር ንብረት ለውጥን ተከትሎ በኢትዮጵያ አንዳንድ አካባቢዎች የተከሰተውን ድርቅ ለመቋቋም የዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጠይቀዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የመንግስታት ድርጅት ከፍተኛ የስራ ኃላፊዎች በኢትዮጵያ በተከሰተው ድርቅና ምላሽ አሰጣጥ ዙሪያ ትናንት ማምሻውን ውይይት አካሂደዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ኢትዮጵያ በተለይም ባለፈው ዓመት ከዓመታት በኋላ ያጋጠማትን ድርቅ በራሷ አቅም በመመከት በሰውና በእንስሳት ላይ ይደርስ የነበረውን ጉዳት መከላከል መቻሏ የሚወደስ ነው ብለዋል። ኢትዮጵያ ከፍተኛ ቁጥር ያላቸውን የጎረቤት ሀገራት ስደተኞችን ተቀብላ ማስተናገዷ የመንግስታቱ ድርጅቱ በአዎንታዊ እንደሚያየው ነው የተናገሩት። በተያዘው ዓመት በኦሮሚያ፣ በደቡብና በሶማሌ ክልሎች የተከሰተውን ድርቅ ለመቋቋም መንግስት እያደረገ ካለው ጥረት ባሻገር የዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ አንቶኒዮ ጉተሬዝ ጠይቀዋል። የተባበሩት መንግስታት ድርጅትና ሌሎች ባለድርሻ አካላት በኢትዮጵያም ሆነ በአፍሪካ ቀንድ ዘላቂ ልማትን ማምጣት የሚያስችሉ የልማት ፕሮጀክቶችን እንደሚደግፉም ነው ዋና ጸሐፊው የጠቆሙት። ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው መንግስት ድርቅ በተከሰተባቸው አካባቢዎች በሰውና በእንስሳት ላይ ጉዳት እንዳይደርስ የአጭርና የረጅም ጊዜ እቅድ አውጥቶ እየሰራ መሆኑን ገልጸዋል። አገሪቷ ባለፈው ዓመት የተከሰተውን ድርቅ ለመቋቋም ከፍተኛ በጀት መድባ ከ10 ሚሊዮን በላይ ዜጎችን ከድርቅ አደጋ መታደግ እንደቻለች አስታውቀዋል። በአየር ንብረት ለውጥ ምክንያት የተከሰተው ድርቅ በዓለም አቀፍ ደረጃ ጉዳት እያደረሰ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ ኢትዮጵያ ይህንን ለመቋቋም የአረንጓዴ ልማት ኢኮኖሚን ለመገንባት እየሰራች መሆኑን ነው ያብራሩት። በአሁኑ ወቅት በአገሪቱ አንዳንድ አካባቢዎች የተከሰተውን ድርቅ ለመቋቋም መንግስት 47 ሚሊዮን የአሜሪካ ዶላር መድቦ የተለያዩ ድጋፎች እያደረገ ሲሆን ድርቁን ለመከላከል ግን የ948 ሚሊዮን የአሜሪካ ዶላር እንደሚያስፈልግም አብራርተዋል። አገሪቱ ድርቅን ጨምሮ ሌሎች የተፈጥሮ አደጋዎችን ለመከላከል ለምታደርገው ጥረት የዓለም አቀፉ ማህበረሰብ ድጋፍ እንደሚያስፈልጋትም አስታውቀዋል። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ስቴቨን ኦሪን የተመራ ቡድን በሶማሌ ክልል የ3 ቀናት ጉብኝት በማድረግ ድርቁ ያስከተለውን ጉዳት በቅርበት ለመታዘብ ችሏል። በአካባቢው መንግስታትና ሰብአዊ ድርጅቶች ለድርቅ ተጎጂዎች ውሃ፣ ምግብና መድኃኒት እንዲሁም ለእንስሳት መኖ እየቀረበ መሆኑን ቡድኑ አረጋግጧል። የኢትዮጵያ ሕዝብና መንግስት ድርቁን ለመቋቋም በቁርጠኝነት እየሰሩ ቢሆንም ድጋፍ ከሚያስፈልጋቸው ከ5.6 ሚሊዮን በላይ ዜጎችን ከአደጋው ለመታደግ ዓለም አቀፉ ማህበረሰብ ድጋፍ ሊያደርግ እንደሚገባ ስቴቨን ኦሪን ተናግረዋል። መንግስት በድርቅ በተጠቁ አካባቢዎች ለሚኖሩ ዜጎች የከፋ ጉዳት እንዳይደርስባቸው የምግብና የቁሳቁስ ድጋፍ ከወዲሁ እያደረገ መሆኑን ብሔራዊ የአደጋ ስጋት አመራር ኮሚሽን ማስታወቁ የሚታወስ ነው። የዘገባው ምንጭ ኢዜአ ነው።
በሕገ ወጥ መንገድ የተዘጋጁና ከ33 ሚሊዮን ብር በላይ የሆኑ ሐሰተኛ ደረሰኞችን በማሰራጨትና በመጠቀም ከተከሰሱ ግለሰቦች መካከል 11 ተከሳሾችና አንድ ኩባንያ በእስራትና በገንዘብ ተቀጥተዋል። የቅጣት ውሳኔውን የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ነው ያስተላለፈው። ተከሳሾቹ አንደኛ ኃይለ ሚካኤል ፋንታውን፣ ሁለተኛ ኤርሚያስ ሞገስ፣ ሶስተኛ ኤርሚያስ ግርማይን ጨምሮ 16 ግለሰቦችና ነጋዴዎች እንዲሁም ፍላወር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ናቸው። የጠቅላይ አቃቤ ክስ እንደሚያመለክተው አንደኛ ተከሳሽ ከገቢዎችና ጉምሩክ ባለስልጣን እውቅና ውጪ በህገወጥ ከውጭ ሀገር ባስገባው ሶፍትዌርና አንድ የህትመት ማሽን አማካኝነት ከባለስልጣኑ ውጪ የማይሰጥ ET አርማን ሲያዘጋጁ ቆይተዋል። በዚህም የሽያጭ ዋጋቸው 33 ሚሊዮን 102424 ብር ከ50 ሳንቲም የሆኑ ሐሰተኛ ደረሰኞችና አባሪ ደረሰኞችን በማዘጋጀት ከ2004 እስከ 2006 ዓ.ም ባሉት ጊዜያት ከሁለተኛ እስከ ስምንተኛ ላሉ ተከሳሾች በማቀባበል ለግብር ከፋይ ነጋዴዎች አሰራጭተዋል ይላል ክሱ። ዘጠነኛና 10ኛ ተከሳሾች ደግሞ ከተለያዩ የኢንሹራንስ ኩባንያዎች በሐሰተኛ ደረሰኞቹ ካሳ ለመቀበልና ወጪ ለማድረግ አወራርደዋል። ተጨማሪ እሴት ታክስ በማጭበርበር 1 ሚሊዮን 434523 ብር ከ39 ሳንቲም ባለስልጣኑን አሳጥተዋል የሚለውም በክሱ ላይ ተጠቅሷል። ሶስተኛ፣ 12ኛ፣ 14ተኛ፣ 15ኛና 16ኛ ተከሳሾች ደግሞ በንግድ ድርጅታቸው ሐሰተኛ ደረሰኞችን ተጠቅመው ያገኙትን 334867 ብር ከ97 ሳንቲም የንግድ ትርፍ ግብር ማሳጣታቸውን የአቃቤ ሕግ ክስ ያስረዳል። በአጠቃላይ 33 ሚሊዮን 102424 ብር ከ50 ሳንቲም ጉዳት ማድረሳቸው ነው የተመላከተው። በመሆኑም አቃቤ ሕግ በሕዝብ ጥቅም ላይ ጉዳት በሚያደርስ መልኩ ሐሰተኛ ሰነድ በመፍጠር አሳሳች መረጃ ለባለስልጣኑ ማቅረብ ጉዳት ማድረስ ወንጀል ክስ መስርቶባቸዋል። ተከሳሾቹ የተጠቀሙበትን ሐሰተኛ ሰነድና የሰው ምስክር አቅርቦም ለፍርድ ቤቱ አሰምተዋል። የግራ ቀኙን ክርክር ሲከታተል የነበረው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት የአቃቤ ሕግ ማስረጃና የተከሳሾቹን መከላከያ መርምሮ የጥፋተኝነት ውሳኔ አሳልፈዋል። በዚህም አንደኛ ተከሳሽ በ15 ዓመት ጽኑ እስራት፣ በ210 ሺህ ብር የገንዘብ መቀጮና ለ5 ዓመት ከህዝባዊ መብቱ እንዲታገድ ተፈርዶበታል። ሶስተኛ ተከሳሽ ደግሞ በ7 ዓመት ጽኑ እስራትና በ210 ሺህ ብር የገንዘብ መቀጮ፣ አራተኛ ተከሳሽ በ6 ዓመት ጽኑ እስራትና በ210 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ስድስተኛ ተከሳሽ በ5 ዓመት ጽኑ እስራትና በ210 ሺህ ብር ሲቀጣ፣ ሰባተኛ ተከሳሽ በ6 ዓመት ከ6 ወራት ጽኑ እስራትና በ110 ሺህ ብር ተቀጥቷል። ፍርድ ቤቱ 12ኛና 13ኛ ተከሳሾች በ3 ዓመት ከ3 ወር ጽኑ እስራትና እያንዳንዳቸው 50 ሺህ ብር እንዲቀጡ ውሳኔ አሳልፈዋል። 14ተኛ ተከሳሽ በ3 ዓመትና በ100 ሺህ ብር እንዲሁም 15ኛ ተከሳሽ በ3 ዓመት ከ7 ወር ጽኑ እስራትና በ100 ሺህ ብር እንዲቀጡ ተወስኗል። እንዲሁም ፍላወር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በ150 ሺህ ብር የገንዘብ መቀጮ እንዲቀጣ ወስኗል። ፍርድ ቤቱ አምስተኛ፣ ስምንተኛ፣ ዘጠነኛና 10ኛ ተከሳሾችን በተከሰሱበት ወንጀል በነጻ ያሰናበታቸው ሲሆን ሁለተኛ ተከሳሽ በህመም ምክንያት ሕይወቱ በማለፉ ክሱ እንዲቋረጥ ተደርጓል። የዘገባው ምንጭ ኤፍቢሲ ነው። ቅሊንጦ ማረሚያ ቤትን በማቃጠል 121 ተጨማሪ እስረኞች ተከሰዋል። ተከሳሾቹ በፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት ክሳቸው እየተነበበላቸው ይገኛል። በትናንትናው ዕለትም ቀኑን ሙሉ ክስ የመስማት ሂደት ተከናውኗል። በክስ መስማቱ ሂደት ተከሳሾቹ ባሰሙት አቤቱታ በችሎቱ መረባበሽ ነበር ተብሏል። ከ5 ወራት በፊት ቅዳሜ ነሐሴ 28 ቀን 2008 በቅሊንጦ ማረሚያ ቤት በደረሰው የእሳት ቃጠሎ 23 ሰዎች መሞታቸውን የኢትዮጵያ መንግስት ይፋ ማድረጉ ይታወሳል። ከዚህ ቀደም በዚህ የቃጠሎ አደጋ በማድረስ ተጠርጥረው ክስ ከተመሰረተባቸው 38 እስረኞች በተጨማሪ ሌሎች 121 እስረኞች ተከሰው ትናንት ፍርድ ቤት ቀርበው ነበር። ተከሳሾቹ የቀረበባቸው የክስ ዝርዝር ውስጥ እስረኞችን እሳት ውስጥ ወርውሮ በመጨመርና በፌሮ ብረት መትቶ መግደል ይገኝበታል። በክስ መስማቱ ሂደት አብዛኛዎቹ ተከሳሾች በጠበቃ ይወከሉ እንደሆነ ሲጠይቁ የእግዚአብሔርና የመላእክትን ስም በመጥራት ጠበቆቻቸው እነርሱ እንደሆኑ ሲገልጹ ነበር ተብሏል። ለዳኞች እንደተነሱም በቆሙበት የህሊና ጸሎት አድርገዋልም ነው የተባለው። የዘገባው ምንጭ ቪኦኤ ነው።
የሞሮኮ ወደ አፍሪካ ህብረት የመመለስ ጥያቄ ዛሬ 4 ሰዓት ላይ ውሳኔ ይሰጥበታል ተብሏል። ሰሜን አፍሪካዊቷ ሀገር ከ3 አስርት ዓመታት በኋላ ነው ወደ ህብረቱ ለመመለስ ያቀረበችው ጥያቄ በ39 ሀገራት ተደግፈዋል። ይሁን እንጂ 10 በሀገሪቱ የአባልነት ጥያቄ ላይ ቅሬታቸውን ገልጸዋል። ሞሮኮ ህብረቱን ዳግም መቀላቀል የለባትም የሚል ጠንካራ አቋም ከያዙት ሀገራት መካከል ናይጄሪያ እና ደቡብ አፍሪካ ተጠቃሽ ናቸው። ሳህራዊ አረብ ዲሞክራቲክ ሪፐብሊክ እና አልጄሪያም ሀገሪቱ ወደ ህብረቱ እንዳትገባ ሞግተዋል። ሀገራቱ ሞሮኮ ወደ ህብረቱ ስትገባ የሚቀመጥ ቅድመ ሁኔታ አለ ወይስ የለም የሚል ጥያቄም ሰንዝረዋል። ሀገሪቱ የአፍሪካ ህብረት አባል ስትሆን የህብረቱ መርሆች ሙሉ በሙሉ ማክበር ይኖርባታል። ህብረቱ ደግሞ ሳህራዊ አረብ ሪፐብሊክን ነጻ ሀገር መሆኗን በመቀበል አባል እንድትሆን መፍቀዱ ይታወሳል። ሞሮኮ ደግሞ ይህንን የሳህራዊ አረብ ዲሞክራቲክ ሪፐብሊክ ነጻ ሀገርነት አትቀበልም። በአጠቃላይ የሞሮኮ የአፍሪካ ህብረት አባልነትን ጥያቄ ድጋፋቸውን ያልሰጡ ሀገራት ተወያይተው ከመግባባት ላይ ከደረሱ ተቀባይነት የሚያገኝ ይሆናል። የሞሮኮ የአባልነት ጥያቄ በህብረቱ አባል አገራት አብላጫ ድምፅ ሳይሆን በሙሉ ድጋፍ የሚወሰን ነው። የዘገባው ምንጭ ኤፍቢሲ ነው። በመጨረሻም ኬንያውያኑ ጥንዶች ጋብቻቸውን ለመፈጸም ለሚካሄደው የሰርግ ስነ ስርዓት 1 የአሜሪካ ዶላርን ብቻ መመደባቸው በርካቶችን አነጋግሯል። ዊልሰንና አን ሙቱራ በፈረንጆቹ 2016 ሊጋቡ ቀን ቆርጠው ሁለት ጊዜ አራዝመውታል። ምክንያቱም እስከ $300 የሚጠይቅ ክፍያን መሸፈን ባለመቻላቸው ነበር። በመሆኑም ዊልሰንና አን ሙቱራ የሰርጋቸውን ዕለት በዚህኛው ዓመት ቀለል ባለ መልኩ ለማድረግ ወስነዋል። ይህንን ያደረጉት ጥንዶቹ በ1 ዶላር የተከናወነው የሰርግ ስነ ስርዓት በሚል በማህበራዊ ድረገጾች የሰርግ ልብሳቸውን ለብሰው በለቀቁት የሰርግ ፎቶግራፍ በርካቶችን አነጋግረዋል። የጋብቻ ውላቸውም በመንግስታዊ ተቋም ሳይመዘገብ በቤተ ክርስቲያን ብቻ ተፈጽሟል። ምክንያቱም የጋብቻ ውሉን ለሚመለከተው የመንግስት ተቋም ለማሳወቅ ክፍያን ስለሚጠይቅ እነሱም ወጪውን መሸፈን ስለማይችሉ ነው። እንዲህ ያለው የ27 ዓመቱ የዊልሰንና የ24 ዓመቷ የአን የፍቅር ታሪክ የበርካታ ማህበራዊ የትስስር ገጽ ተጠቃሚዎችን ቀልብ ስቧል። ከ3 ዓመት የፍቅር ግንኙነት በኋላ በገንዘብ ምክንያት ሰርጋቸውን በወጉ ያላደረጉት ሁለቱ ጥንዶች የፈጣሪን ሕግ ቅዱሱን ጋብቻን አክብረው ለመኖር ቃል ተግባብተዋል። ሰርጋቸውም ድግስ ሳይደገስ፣ ኬክ ሳይቆረስ፣ ያለምንም የሰርግ ጌጣጌጥና አበባ በናይሮቢ ተደርጓል። አለባበሳቸውም የተለመደ ጂንስ ሱሪ፣ ቲሸርትና መደበኛ ጫማ ሲሆን ሰርግ የሚያስመስለው ነገር ቢኖር ከብረት የተሰሩ ሁለት ክብ ቀለበቶች ብቻ ናቸው። በቤተ ክርስቲያን ውስጥ ሰርጉ ሊፈጸም በነበረበት ወቅትም ዊልሰን ሁለቱን በአነስተኛ ዋጋ የሚሸጡ የብረት ቀለበቶች ለመግዛት ሮጦ ሲወጣ በስነ ስርዓቱ ላይ የነበሩትን ሁሉ አስደምመዋል። በማህበራዊ ድረገጽ የተለቀቀውን የሁለቱን ጥንዶች ነገረ ጋብቻ የተመለከቱና ጸጋው ያላቸው ሁሉ ስጦታቸውን እየላኩላቸው ሲሆን አንድ የጉዞ ድርጅትም የ5 ቀን የጫጉላ ሽርሽር እንዲያደርጉ ሙሉ ወጪያቸውን ለመሸፈን ቃል ገብቷል። ጋብቻን በገንዘብ ሳይሆን በእርስ በእርስ መዋደድና መተሳሰብ መመስረት ልዩ ጸጋ ነው ሙሽሪት አን የተናገረችው ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል። የድሬ ቲዩብ የዕለተ ማክሰኞ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።